ሰላም ጤና ይስጥልን። ይህ የውሎ ኢትዮጵያ የሐምሌ 25 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር በረከት ሳምሶን ነኝ። እስከ ዜና ማብቂያም አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም።
Audio Jungle.
4 ኪሎ ፕላዛ፣ 4 ኪሎ የገበያ ማዕከልና መኪና ማቆሚያ ተመረቀ ስለሚለው ዜና የምንመለከት ይሆናል ተመልካቾቻችን።
Audio Jungle.
እንዲሁም ብዙ ጊዜያትን የፈጀችው ጣናነሽ 2 ወደ መዳረሻዋ ባህር ዳር ከተማ ገብታለች። ስለዚህም በአጭሩ እንመለከታለን።
Audio Jungle.
ከውጭ ጀነራል ሜን ሂላንግ የማይናማር ፕሬዝዳንት ሆነው ተመረጡ ስለሚለው ዘገባም ይኖረናል።
Audio Jungle.
በመጨረሻም አሜሪካና እስራኤል በጥምረት በህዝባችን ላይ ረሃብ ፈርደውበታል ሲል ሐማስ ገልጸዋል። ስለዚህም የምንመለከት ነው የሚሆነው። እስከ ዜናው ማብቂያ አብራችሁን ሁኑ።
Audio Jungle.
በመጀመሪያም ተመልካቾቻችን 4 ኪሎ ፕላዛ፣ 4 ኪሎ የገበያ ማዕከልና መኪና ማቆሚያ ተመርቋል። በምርቃቱም አዲስ አበባን ከታሪኮቿ ጋር እያጣጣምን ዘመናዊ ከተማ እያደረግናት ነው ሲሉ ከንቲባ አዳነች አቤቤ ገልጸዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከተማዋን ከታሪኮቿ ጋር እያጣጣምን ዘመናዊ ከተማ እያደረግናት እንገኛለን ሲሉ የገለጹ ሲሆን፣ ከንቲባዋ በዛሬው ዕለት 4 ኪሎ ፕላዛን፣ 4 ኪሎ የገበያ ማዕከልና መኪና ማቆሚያን መርቀው ለአገልግሎት ክፍት አድርገዋል። የሀገራችን ብሎም የከተማችን አበይትና ታሪካዊ የድል ሐውልታችን መገኛ የሆነውን የ4 ኪሎ አደባባይ አካባቢ ግዙፍ ታሪኩን በሚመጥን አግባብ ገንብተን ለአገልግሎት ክፍት አድርገናል ነው ያሉት። ዛሬ ተመርቆ ለአገልግሎት ክፍት የሆነው ፕሮጀክቱ ከመሬት በታች የተገነቡ ዘመናዊ 102 የስጦታና አልባሳት መደብሮች፣ ካፍቴሪያዎች፣ ማንበቢያ ስፍራዎች፣ ሱፐርማርኬቶችን ያካተተ ነው። በተጨማሪም ከ100 በላይ ተሽከርካሪዎች በአንድ ጊዜ የሚያስተናግድ የመኪና ማቆሚያና በአንድ ጊዜ እስከ 5000 ሰዎችን መሰብሰብ የሚያስችል የፕላዛ፣ የአምፊቲያትር፣ የተለያዩ የጥበብ ስራዎችን ማቅረቢያ ስፍራዎች የያዘ መሆኑንም ከንቲባዋ የገለጹት። የሲቪል ተሳትፎን፣ የባህል እድገትን፣ የእግር ጉዞን የሚያበረታታ፣ በዘመናዊ ቴክኖሎጂ የታገዘ፣ ሁሉንም ህብረተሰብ ክፍል በተለይም አቅመ ደካሞችና አካል ጉዳተኞችን ታሳቢ ያደረገም ነው ተብሏል። ፕሮጀክቱ ከወዲሁ ከ500 በላይ ለሚሆኑ ወጣቶችና ሴቶች የስራ ዕድል መፍጠሩን ጠቅሰው የቱሪዝም ፍሰቱንም በመጨመር ለዘርፉ እድገት የራሱ ጉልህ አስተዋጽኦ ይኖረዋልም ነው ያሉት። በታለመለት ልክ እንዲጠናቀቅ ድጋፍና ክትትል ሲያደርጉ ለነበሩ አካላትና ለአካባቢው ማህበረሰብ ምስጋና ማቅረባቸውን የከተማ አስተዳደሩ የኮሚኒኬሽን ቢሮ ገልጿል።
Audio Jungle.
ጣናነሽ 2 ባህር ዳር ከተማ ገባች። ብዙ መንገዶችን አቆራርጣ ከጅቡቲ ተነስታ ባህር ዳር የደረሰችው ጣናነሽ ጀልባ ወደ መዳረሻዋ ባህር ዳር ከተማ ገብታለች። ከጅቡቲ ዶላሬ ወደብ የተነሳችው ጣናነሽ 2 ጀልባ በሀገሪቱ የተለያዩ አካባቢዎች የየብስ ጉዞዋን በማድረግ ዛሬ ባህር ዳር ከተማ ገብታለች። 38 ሜትር ርዝመት እንዲሁም በአንድ ጊዜ 188 ሰዎችን የመጫን አቅም ያላት ጣናነሽ ቁጥር 2 ጀልባ መዳረሻዋ በሆነችው ባህር ዳር ከተማ ስትደርስ ደማቅ አቀባበል ተደርጎላታል።
Audio Jungle.
ጀነራል ሚን ሂላንግ የማያማር ፕሬዝዳንት ሆነው ተመረጡ። በማያማር ምርጫ መካሄዱን ተከትሎ በ2021 ተጥሎ የነበረው የአስቸኳይ ጊዜ አዋጅ መነሳቱም ተገልጿል። ፕሬዝዳንት ኦንግ ሳን ሱኪን በመፈንቅለ መንግስት ያስወገደው ወታደራዊ ጁንታ ከ4 ዓመት የሽግግር ጊዜ በኋላ ስልጣኑን ሙሉ በሙሉ ተቆጣጥሮታል ተብሏል። መረጃው የዛሻ ሺምቡን ነው።
Audio Jungle.
አሜሪካና እስራኤል በጥምረት በህዝባችን ላይ ለረሃብ ፈርደውበታል ሲሉ ሐማስ ገልጸዋል። የፍልስጤሙ ታጣቂ ቡድን ሐማስ በመካከለኛው ምስራቅ የአሜሪካ ቋሚ መልእክተኛ የሆኑት ስቲቭ ዊትኮፍን ጉብኝት ተቃውመዋል። በቡድኑ ባወጣው መግለጫ መከራ ውስጥ የምትገኘው ጋዛ ላይ ቁጭት የሚፈጥር ነው ሲል ጉብኝቱን ተችቷል። ሐማስ አክሎ የአሜሪካና እስራኤል በጥምረት በህዝባችን ላይ ፈርደውበታል፣ በህዝባችን ረሃብ ላይም አውጀዋል ሲል ወንጅሏል። ቡድኑ በመግለጫው ጉብኝት የፕሮፓጋንዳ show ነው ሲልም አጣጥሎታል። የዊትኮፍና የሐማስን ድርድር የጦር አጣማቂዎችን ለማበረታታት የሞት ቲያትር እየተወኑ ነው ሲል አናዶሉ ዘግቧል።
ተመልካቾቻችን፣ ለዛሬ ያዝናቸው ልዩ የውሎ ኢትዮጵያ የሐምሌ 25 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ይህን ይመስል ነበረ። ከዜናው ጋር በረከት ሳምሶን ነበርኩኝ። የደቦል ዜና ፕላስ የቴሌግራም ቻናል በመቀላቀል ሰፊ የዜና መዳረሻዎችን ማግኘት ይችላሉ። በሌሎች ዜናዎች እስከምንገናኝ ሰላም።